ጤና ይስጥልን የከበረ ሰላምታችን በያላችሁበት ድረስ የተወደዳችሁ ሰቦቻችን፣ ለዚህ ሰዓት ለእናንተ ውድ አድማጮቻችን ቼልሲውያን አንድ ተጫዋቻቸውን እየናፈቁት ይገኛሉ። ዊሊያን ኢስታቪዮ በጣም አስደናቂ ጊዜን እያሳለፈ ነው በፓልሜራስ። አሁን 9 ግቦችን አስቆጥሯል። በሊጉ 7 assist ኦች አሉት። በጣም አስገራሚ ነው። በሊጉ ሁለተኛው ከፍተኛ ግብ አስቆጣሪ ነው። Assist በማድረግ ግን የሚስተካከለው የለም። ታዲያ ኤንዞ ማሬስካ አዲሱ የቼልሲ አሰልጣኝ ዊሊያም ስታቪዮ እያደረገ ባለው ነገር በጣም መደነቃቸውን ገልጸዋል። የጨዋታው ኮከብ ነበረ። በዚህ ሳምንትም እንዳልኳችሁ የሊጉ ከፍተኛ assist አድራጊ፣ ሁለተኛው ከፍተኛ ግብ አስቆጣሪ ነው። እሱን በጉጉት እየጠበቅን ነው ብለዋል ኤንዞ ማሬስካ። በተለይ በርንማውዝን ድል ካደረጉበት ጨዋታ በኋላ እንደሚታወቀው በክረምት ነው ይህ ተጫዋች ቼልሲን የሚቀላቀለው። በጣም በጣም አስደናቂ የሚባል ምሽት እያሳለፈ ነው። ሬድናፕ የሳንቾ ዝውውር አብዮት ነው ብሏል ለተጫዋቹ ሕይወት። በተለይም በማንቸስተር ዩናይትድ ቤት በጣም ደካማ ነበረ። ከዛም ወደ ቦሩሲያ ዶርትመንድ ካመራ በኋላ ቦሩሲያ ዶርትመንድ እስከ አውሮፓ ሻምፒዮንስ ሊግ ፍጻሜ እንዲደርስ የዚህ ተጫዋች ሚና ትልቅ ነበረ። ወደ ራሱ ተመልሶ ነበረ። በትከሻው ላይ ብዙ ነገርን ተሸክሟል ብሏል ይህ ተጫዋች። ነገር ግን እግር ኳስን እንደገና ለመጫወት ዩናይትድ በቂ አልነበረም። ስለሆነም አብዮታዊ የሆነ ዝውውርን ፈጽሟል። ይሄም በእግር ኳስ ሕይወቱ ዳግም ያን የምናውቀውን ጀደን ሳንቾን እንድናይ ያደርገናል። ስለዚህ በቼልሲ ቤት ራሱን ዳግም መስራት ይችላል ብለዋል ሬድናፕ። ቼልሲ በዚህ ሳምንት ተቸግሮም ቢሆን ተፈትኖም ቢሆን በሮበርት ሳንቼዝ ድንቅ ብቃት 3 ነጥቦችን ይዞ እንደመጣ ይታወቃል። ቪታሊቲ ስቴዲየም ላይ በተለይም ሮበርት ሳንቼዝ ፍጹም ቅጣት ምት፣ የጀደን ሳንቾ assist እና የክሪስቶፈር ንኩንኩ አስደናቂ የግል ብቃት ግብ ለቼልሲ ወሳኝ ነበረች። ታዲያ በጨዋታው ላይ ኦፕታ የሰጣቸውን rating ከተመለከትን ለሮበርት ሳንቼዝ 9 ሰጥቶታል። ለጨዋታው ኮከብ ጀደን ሳንቾ 8፣ ለግብ አስቆጣሪ ክሪስቶፈር ንኩንኩ 7 ሰጥቷል። ከዛ በተረፈ ግን አብዛኞቹ የቼልሲ ተጫዋቾች ጥሩ አልነበሩም። ምናልባት 7 rating ትልልቅ የተሰጣቸው ማርክ ኩኩሬላ፣ ሞይሴስ ካይሴዶ 7 ተሰጥቷል። ከዛ ውጭ 5 እና 6 ነው የተሰጣቸው። እንደ ቡድን ቼልሲ አሸንፏል እንጂ በተናጠል ተጫዋቾችን ካየን አብዛኞቹ ጥሩ ነገር አላሳዩም በጨዋታው ላይ እና ዝቅተኛ rating ነው የተሰጣቸው። ሮበርት ሳንቼዝ ግን 9 ነው rating የተሰጠው፣ የሚገባው ይመስላል። ኤሲ ሚላኖች በጥር የተጫዋቾች ዝውውር ካርኒ ቹኩዌሜካን ከቼልሲ ማስፈረም እንደሚፈልጉ ተረጋግጧል። ስለሆነም በቀጣይ ከቼልሲ ጋር ተጫዋቹን ማግኘት በሚችሉበት አማራጭ ላይ በተለይም እስከ ዓመቱ መጨረሻ በውሰት በሚቆይ የዝውውር ማለት ነው በጥር ተጫዋቹን ለማስፈረም ፍላጎት አለ ተብሏል። በቼልሲም በኩል ተጫዋቹን ለመልቀቅ ዝግጁ እንደሆኑ ይታወቃል።